አሸባሪው ወያኔ በእርሻና ሰብል ስብሰባ ወቅት ወረራ ማድረጉ የኢትዮጵያን ሕዝብ በኢኮኖሚና በስነ ልቦና ለማዳከም ያለመ ነው ሲሉ ረዳት ፕሮፌሰር ጌትነት አልማው ተናገሩ። አሸባሪ ቡድኑ ከወታደራዊ ስትራቴጂ ያለፈ ዓላማን የያዘ የኢኮኖሚ ጦርነት እያደረገ ነው ሲሉ ገልጸዋል። ቡድኑ ያሰበው እንዳይሳካና የተሻለ ምርት ለማምረት ሁሉም ኢትዮጵያውያን ዝግጁ መሆን አለባቸውም ብለዋል። አንዷለም መናን ዝርዝሩ እንደሚከተለው አዘጋጅቶታል። አብረን እንከታተል።
አሸባሪው ወያኔ በተለያዩ ጊዜዎች ጦርነት በመክፈት ኢትዮጵያን ሰላም ማሳጣት ከጀመረ የተለያዩ ክረምትና በጋዎች ተፈራርቀዋል። ቡድኑ በሶስት ዙር ጦርነት ሲያደርግ ሁሉም ጦርነቶች የሚያመሳስላቸው ነገር ቢኖር የእርሻ ወቅትና የሰብል ስብሰባ ወቅቶችን ጠብቀው የሚፈጸሙ መሆናቸው ነው። በሁለተኛው ዙር ጦርነት በግንባር የተሳተፉት ረዳት ፕሮፌሰር ጌትነት አልማው በተለይ የአማራ አርሶ አደር ሙሉ በሙሉ የክረምት እርሻን የሚያመርት መሆኑን አስቦ የሚፈጸም ወረራ ነው ይላሉ።
ክረምት መውጫና መግቢያን መሰረት አድርገህ ይሄ ጦርነት በተፈጥሮ እያደገ አሁን fifth generation warfare ላይ ነው ያለነው፣ አምስተኛ ትውልድ የምንለው። በሌላ መልኩ የጦርነት ሊቃውንት hybrid warfare ይሉታል። ከ conventional ከመደበኛ ውጊያ ክላሽ ይዞ ከሚደረግ ውጊያ ባለፈ የስነ ልቦና ጦርነት አለ። የኢኮኖሚ ጦርነት ማድረግ እንግዲህ በባለፈው የወጣ የድርጅቱ ሰነድ ምን ይላል? የተጀመረውን የስንዴ እርሻ ሁሉ ማቋረጥ አለብን ይልሃል። ሰው የኢኮኖሚ ጦርነት ለማድረግ especially የአማራ ክልል ዝናብ የሚያገኘው ክረምት ላይ ነው በአብዛኛው። ሰው ይህንን የእርሻ ስራውን ለማስተጓጎል ሚሊሻው፣ አርሶ አደሩ፣ ህዝቡ ከእርሻ ስራው ጋር እንዲተጓጎል አሁን ራሱ የሽብር ቡድኑ በፈጠረው ችግር ምክንያት እንዲሁም ባለ ድርቅ ምክንያት ከ8 ሚሊዮን ህዝብ በላይ የአማራ ህዝብ እርዳታ ይፈልጋል።
በተለይ ትርፍ አምራች አካባቢዎችን በወረራ በመያዝ ህዝቡ በረሃብ እንዲቀጣ የማድረግ ዓላማን የያዘው አሸባሪው ህወሓት ይህ ተግባሩ የፋሽስትነት ባህሪው አይነተኛ መገለጫ ነው ብለዋል።
አንዳንዶች ደግሞ አምራቾች ናቸው። ለምሳሌ ማይጠብሪን ብትወስድ፣ ዛሬማን ይዘህ እነዚህ አካባቢዎች ትርፍ አምራች የሚባሉ ናቸው። እነዚህን ሁለተኛ ጦርነት ሲከናወን በጦርነት የሚሰለፈው ኃይል የመንግስት ትኩረት በሙሉ ከተለመደው የምርትና ምርታማነት ተግባር ይሆንና ወደ ምን ይሄዳል? ወደ ጦርነት ይሄዳል። ሰው ይሄንን በማሳሳት ህዝቡን በድህነት የመቅጣት የማደሄት አንዱ ስትራቴጂ የፋሽስቶች ስትራቴጂ ስለሆነ ነው። TPLF በራሱ ፋሽስት ነው። እንግዲህ ወራሪ ቡድን ምንድነው የሚያደርገው? በገባበት አካባቢ የደረሱ ሰብሎችን ይጨፈጭፋል፣ አትክልት ይነቅላል፣ እንስሳትን የሚበላውን ይበላል፣ የማይበላውን አርዶ ይጥላል። አርዶ መጣሉ ለአንድ ሰው በሬ መገደሉ አይደለም። በሬው የኢኮኖሚ መሳሪያው ነው። ስነ ልቦና ስጋት እንዲደርስበት በማድረግ ተከታታይ የኢኮኖሚ ጦርነት እያደረገ ነው የሚገኘው።
የጦርነቱ ዓላማ ከወታደራዊ ስትራቴጂ ያለፈ የኢኮኖሚ ጦርነት ስለሆነ እንጂ እነሱ በክረምት ወቅት መከላከያ ሰራዊት እንደፈለገ መንቀሳቀስ አይችልም ብለው የሚያስወሩት ሀሳብ ከመጀመሪያው ስህተት መሆኑን ይረዱታል ብለዋል።
ክረምት ላይ የኢትዮጵያ አየር ኃይል ለመንቀሳቀስ የኢትዮጵያ ጦር አይንቀሳቀስም ይለዋል። ይሄ ትክክል አይደለም። እነሱ ያላቸው ሰው የኛም ሰው አለው። የኢትዮጵያ ተፈጥሮ ሁሉም አይነት ውርጭ ከምትለው እጅግ በረሃ ከምትለው ድረስ ያለው ነው። የኢትዮጵያ ሰራዊት ደግሞ ስልጠናውም ዝግጁነቱም ለሁሉም አየር ንብረት ተስማሚ ነው። ክረምት ላይ ውጊያ የሚደረገው የከፈቱት ግን ኢኮኖሚን የእርሻ የግብርና ተግባርን በማስተጓጎል የፋሽስቶች ባህሪ ነው። ህዝቡን በረሃብ የመቅጣት ነው።
የቡድኑ ዓላማ ኢትዮጵያን በተራዘመ ጦርነት በማቆየት ኢኮኖሚዋን ማድቀቅ መሆኑን በመረዳት በአንድ በኩል ቡድኑን ለማጥፋት የሚደረገውን ጥረት፣ በሌላ በኩል ደግሞ ምርትን ላለማስተጓጎል የሚደረገውን ትግል ማጠናከር ትልቁ ተግባር መሆን ይገባል ብለዋል ረዳት ፕሮፌሰር ጌትነት አልማው።
ቡድኑ ኢትዮጵያን በተራዘመ ጦርነት ከኢኮኖሚ ተግባሯ ተስተጓጉላ፣ ከልማት ተግባር ተስተጓጉላ ሁልጊዜ በጦርነት ውስጥ cyclical እንድትኖር የመፈለግ አቋም አለው። ይሄ አቋሙ በጦርነት አማራን ብቻ ለይቶ አይደለም። አማራ ሲዳከም ኦሮሞ ይዳከማል፣ ኦሮሞ ሲዳከም ሰው የምርት ተግባራችንን በማፋጠን ሁሉም ሰው ከዘልማዳዊ ተግባሩ ውጭ ራሱን እንደ ተዋጊ ቆጥሮ ራሱን ጦርነት ውስጥ ለኢትዮጵያ ሲል እየተሳተፈ እንደሆነ ቆጥሮ የልማት ተግባሩ ላይ መሰማራት አለበት። የአማራ ህዝብ ምርትና ምርታማነትን ለመጨመር ከወትሮ በተለየ መስራት አለበት። ሁሉም ሰው በየተሰማራበት ዘርፍ ላይ ምርትና ምርታማነት በሚጨምሩ እሴት በሚጨምሩ ተግባራት ላይ ማዋል አለበት።